ዛሬ በቀን 37 የምንመለከተው የዳዊት ጸሎት አትዘግይ የሚለውን ነው። የዕለቱ የመጽሐፍ ቅዱስ ንባብ ክፍል የሚገኘው ከመዝሙር 70 ከ1 እስከ 5 ነው። መዝሙር 70 ከ1 እስከ 5። ሊውጠን እጅግ የተቃረበውን ችግራችንን ስንመለከት አምላካችን እጅግ በፍጥነት ካልደረሰልን የምንጠፋ ይመስለናል። እናም አምላክ ሆይ ፈጥነህ ድረስልኝ፣ አትዘግይ ብለን ጩኸታችንን እናሰማለን። እነ ማርታ እና ማርያም ወንድማቸው ለሞት በሚያጣጥርበት ጊዜ እንዲህ ባለ ጭንቅ ውስጥ ሆነው ጌታችን ኢየሱስ ፈጥኖ ፈጥኖ እንዲደርስላቸው ተመኙ። ኢያኢሮስ ልጁን በሞት አፋፍ ላይ ትቶ ጌታ ኢየሱስን ለመለመን በፍጥነት ሄደ። ይሁን እንጂ በታሰበው ፍጥነት ጌታችን ወደ አልዓዛርም ሆነ ወደ ኢያኢሮስ ልጅ አልደረሰም። መዘግየት በሚመስለው የጌታችን አካሄድ ምክንያት ሁለቱም ሕይወታቸው አለፈች። ይሁን እንጂ ለሰው መዘግየት በሚመስልበት ሂደት ውስጥ ጌታችን ግን ሁሉን በጊዜው ውብ አድርጎ ሰራው። ሃሌሉያ። በእርግጥም ከስጋችን ታላቅነት የተነሳ ፈጥነህ ድረስልኝ፣ አትዘግይ እያልን ወደ አምላካችን ስንጮህ በመክብብ 3:11 ላይ ያለውን ደግሞ ማስታወሱ በመታመንና በትዕግስት እርሱን እንድንጠብቀው አቅም ይሆነናል። እንዲህ ይላል፣ እርሱ ሁሉንም ነገር በጊዜው ውብ አድርጎ ሰራው የሚለውን ሕያው ቃል ስናስብ ስለ አምላካችን ሶስት ነገሮችን ልብ እንበል። አንደኛው እርሱ ነገርን ውብ አድርጎ መስራት የሚያውቅበት ድንቅ አምላክ ነው። እሱ ይህንን ድርጊት ፈጻሚ ሌላ ሳይሆን በጥበቡ ተወዳዳሪ የሌለው የችሎታው አቻ የማይገኝለት ታላቅ አምላካችን እግዚአብሔር ነው። እሱ ነው። እርሱ እግዚአብሔር ነው። ሃሌሉያ። ሁለተኛ ሁሉንም ነው። እርሱ አንዳንዱን ነገር ብቻ ሳይሆን ሁሉንም ውብ አድርጎ መስራት የሚችል ኃያል አምላክ ነው። በእርሱ ዘንድ የባከነ ጥቅም ላይ ሊውል የማይችል የሚባል ነገር የለም። የተቀጠቀጠውን ሸንበቆ እንደገና የሚያድስ፣ ለሚጤሰውን ጧፍ የጧፍ ክር ብርሃኑን የሚመልስ፣ ነገር ሁሉ ተያይዞ ለበጎ እንዲሰራ ማድረግ የሚችል አምላክ ነው። ሶስተኛው በጊዜው ነው። እርሱ በእኛ ሰዓት አቆጣጠር ሳይሆን በራሱ የጊዜ ሰሌዳ ሁሉን ነገር ውብ አድርጎ የሚሰራ ጥበበኛ አምላክ ነው። በእኛ ሰዓት የረፈደና ነገሮቻችን ሁሉ የተበለሻሹ ሲመስለን፣ እሱ ግን በራሱ ሰዓት ነገሮችን ሁሉ ውብ አድርጎ በሕይወታችን ሲሰራልን ማየት እንችላለን። በእህቶቹ ሰዓት አቆጣጠር የአልዓዛር ሕይወት ባጭሩ ተቀጭቶ ነበር። በጌታ ሰዓት ግን ነገሮችን ውብ አድርጎ ለመስራት ገና ቀናት መቆጠር ነበረባቸው። ሃሌሉያ። ታዲያ በመጨረሻ የሆነውን ስንመለከት በእርግጥ እርሱ ሁሉን በጊዜው ውብ አድርጎ እንደሰራው በመረዳት ስሙን እንባርከዋለን። የዘላለም አምላክ እግዚአብሔር ሆይ ነፍሳችን ከመጨነቋ የተነሳ ፈጥነህ ድረስ አትዘግይ እያልን ወደ አንተ ስንጮህ አንተ ደግሞ ሁሉን ነገራችንን በጊዜው ውብ አድርገህ እንደምትሰራልን በማመን በትዕግስትህ እኔና ወገኖቼ እንድንጠባበቅህ በክርስቶስ ኢየሱስ ስም በጸጋህ እንድትረዳን እንጸልያለን። በጌታ በኢየሱስ ስም አሜን።